الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በጠዋት ነው የተነሳሁት። በነገራችን ላይ ለእኔ ጠዋት ነው እኮ፣ ለእናንተ ደግሞ ምን መሰላችሁ የምሳ ሰዓት ነው። ዛሬ ዙሁር ላይ ነው የተነሳ ነው። ሁልጊዜ ማሱር ላይ ነበር የምነሳው እና ዛሬ በጠዋት ተነስቼ ፀሐዋን ምናምን እያየሁኝ በጣም ነው ደስ የሚለው ማለት ነው። እና እላችኋለሁኝ መጥበህ ነው ያለሁትኝ። ከመጥበሁ ፊት ለፊት እንትን መስኮት ምናምን ስላለ ፀሐይ ምናምን የግቢውን ፀሐይ ማየት እችላለሁ እና ደስ ይላል። እና እንዴት ናችሁ? ደህና ናችሁ? ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ደግሞ ለእናንተ ይጠቅማሉ፣ ያስተምራሉ የምላቸውን አረበኛዎች ወደ እናንተ፣ ወሳኝ አረበኛ ናቸው የምላቸውን ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ በመሆን ቆይታችሁን ከኔ ጋር ማድረግ አብራችሁ ቆዩ ማለት ነው ውዶቼ። የተጠየቀም ጥያቄ አለ። مية مية ማለት 100% መሰለን ምሳሌ ማለት ነው። ለምሳሌ إنتي 100% ከተባልሽ፣ إنتي 100% ከተባልሽ አንቺ 100% ነሽ፣ አንቺ 100% በ100% ነሽ ማለት ነው። እና እንደዛ ነው ማለት ነው። ሚያው ሚያው ሳይሆን مية مية ነው። مية مية comment ላይ ስላየው ነው ማለት ነው። እና عدي ማለት ቁጠሪ ነው። عدي ቁጠሪ ነው። عدي ቁጠሪ ነው። عدي كم፣ عدي كم ስንት ነው ቁጠሪው? ስንት ነው ቁጠሪው? عدي ቁጠሪ ነው። عدي كم ስትባሉ ስንት ነው ቁጠሪው ማለት ነው። ሌላው ደግሞ دفاية። دفاية ማለት ምን ልበላቸው፣ በብርድ ሰዓት የሚለኩሱት አለ አይደለ? እሱ دفاية ይባላል። በፎቶ በምስል ላይ አሳያችኋለሁ። በፎቶ አሳያችኋለሁኝ። የሚለኩሱት አረቦቹ ቤት አሁን በብርድ ሰዓት ነው። አሁን ብርድ ሰዓት ስለሆነ ነው እሱ ትዝ ያለኝ ማለት ነው። እሱ ስሙ دفاية ይባላል። በእኛ ሀገር ግን ምን ይባላል? እኛ በብርድ ሰዓት በክረምት ሰዓት ከሰላችን አያይዘን ነው ወይ እሳታችንን ጭረን ነው የምንሞቀው እንዴ። እነሱ ጋር ግን دفاية ነው በመብራት የሚሰራው ማለት ነው። እሱ دفاية ይባላል ስሙ። جيبي دفاية ከተባልሽ ደፋያውን አምጪው ማለት ነው። شيلي دفاية ደፋያውን አንሺ፣ شيلي አንሺ ነው ብዬ ብዙ ጊዜ ተናግሬያለሁ። شيلي دفاية ከተባልሽ ደፋያውን አንሺ ማለት ነው። እንግዲህ ይሄ دفاية የሚባለው ሀገራችን ይኑር አይኑር አላቅም። ሀገራችን ስሙ ምንድን ነው አላቅም። የምታውቁ ካላችሁ ባውቀው ደስ ይለኛል፣ ስም ካለው ማለት ነው። እና እንደዛ ነው እላችኋለሁ። ሌላው ደግሞ توقع። توقع ማለት توقع ይመስለኛል ነው። توقع ብዙ ጊዜ ይሄ ጥያቄ ይጠየቃል። ብዙ ጊዜ እኔ እመልሳለሁ። توقع ይመስለኛል፣ ممكن ይሆናል፣ ممكن ይሆናል ነው። توقع ግን ይመስለኛል፣ توقع ይመስለኛል፣ ممكن ይሆናል፣ ممكن ይሆናል ማለት ነው። توقع ይመስለኛል፣ ممكن ይሆናል። እነዚህ ሁለቱን ለዩዋቸው ማለት ነው። ሌላው ደግሞ قومي ساعديني። قومي ساعديني ማለት ተነሽ እገዥኝ። قومي ساعديني፣ قومي ساعديني ተነሽ እገዥኝ እያላችሁ ነው ማለት ነው። قومي ساعديني ካለቻችሁ ተነሽ እገዥኝ እያለቻችሁ ነው። እናንተ እገዛ እየጠየቀች ነው ማለት ነው። ساعديني ካላችሁ ግን እርጅኝ ማለት ነው። ساعديني እገዥኝ ወይ እርጅኝ ማለት ነው። እገዥኝና እርጅኝ ያው ነው፣ ያው ነው ቃሉ። قومي جيبي أغراض፣ قومي جيبي أغراض ተነሽ እቃውን አምጪ፣ ተነሽ እቃውን አምጪ። የማትችሉት ተሆነ ما أقدر لحالي፣ የማትችሉት ነገር ከሆነ ما أقدر لحالي ብቻዬን አልችልም። ما أقدر لحالي ብቻዬን አልችልም። ما أقدر لحالي ብቻዬን አልችልም። تقيل ما أقدر፣ تقيل ما أقدر ማለት ከባድ ነው አልችልም። تقيل ማለት ከባድ ነው። ከባድ የሆነ ነገር አንሱ ከተባላችሁ እነሱ እኮ አይመለከታቸውም። ብታነሺ ባታነሺ ማለት ብቻ ባቺ ተፍጨርጭረሽ ብታነሺ እነሱ አይመለከታቸውም። ግን ለራሳችሁ ጠበቃ የምቆሙት እናንተ ናችሁ። ከባድ ነገር ከሆነ تقيل ما أقدر ከባድ ነው አልችልም፣ ከባድ ነው አልችልም ብላችሁ መልስ መስጠት አለባችሁ ማለት ነው። ከዛም በኋላ ሊረዷችሁ ይችላሉ ማለት ነው። تقيل ما أقدر ከባድ ነው አልችልም። ሌላው ደግሞ وقفي፣ وقفي ማለት ቁሚ ነው። وقفي ቁሚ ነው። وقفي وقفي ቁሚ ነው። لا تسوي وقفي፣ لا تسوي وقفي ማለት እንዳትሰሪ አቁሚ። لا تسوي وقفي ማለት እንዳትሰሪ አቁሚ ማለት ነው። የሆነ ነገር እየሰራችሁ ሀሳባቸውን ቀይረው ከሆነ لا تسوي وقفي እንዳትሰሪ አቁሚ ከተባልሽ፣ لا تسوي وقفي ካሉሽ እንዳትሰሪ አቁሚ እያሉሽ ነው ማለት ነው። امشي امش امش ወይም روح ሂድ ማለት ነው። امش ወይም روح ሂድ ማለት ነው። امشي ወይም روحي ከተባልሽ ሂጂ ነው። امشي ወይም روحي ሁለቱንም ይጠቀሙታል። امشي ም ይላሉ روحي ም ይላሉ ማለት ነው። ሁለቱንም ይጠቀሙታል፣ ይገለገሉታል በላችሁ እንደዛ ነው ማለት ነው። ውድ ቤተሰቦቼ ሌሎች ጥያቄዎች ካሏችሁ ከታች comment ስር ማስቀመጥ ትችላላችሁ። ሌላው ደግሞ ልነግራችሁ የምፈልገው ነገር ከኋላ በጣም ብዙ ቪዲዮዎች የተሰሩ አሉ። ሉሉ YouTube channel ላይ እንትን ብቻ አይደለም፣ ትምህርት ብቻ አይደለም፣ ብዙ ምክሮችም አሉ። ምናልባት የሚደብራችሁ ሊኖር አንዳንድ እህቶች አንቺ ወሬ ታበዣለሽ ምናምን የምትሉኝ እህቶች አላችሁ። ግን ለብዙ እህቶች እየጠቀመ ስለሆነ የኔም ወሬ ማብዛት አይደብራችሁ ማለት ነው። እና እህቶቼ ትችላላችሁ፣ አብሽሩ፣ አይዟችሁ፣ አትጨናነቁ። የሚያስጨንቃችሁን ነገር በቃ ውልቅ አድርጋችሁ ወደኋላ ጣሉት። በእርግጥ የሰው ልጅ ፈልጎ አይደለም የሚጨናነቀው። በብዙ challenge ላይ ያላችሁ እህቶች አላችሁ። እናንተ ማለት ጀግና ናችሁ። ጀግና ናችሁ ስላችሁ በምክንያት ነው። ምክንያቱም ማናቀውን ቋንቋ ችለን ከማናቀው ሰው ጋር ተግባብተን የማናቃቸውን ሰዎች ባህሪ ችለን ስራውን ብዙ ነገራቶችን ችለን ነው የምንኖረው እና ይሄ ጀግና ያስብለናል። ወላሂ ጀግና ነው። የአረብ ሀገር ሴቶች ያለምንም ማጋነን በጣም ጀግኖች ነን። ጀግና እንደሆናችሁ ለራሳችሁ ነገሩት። ስራውን እንደቻላችሁት ቋንቋውን ነገ ትችሉታላችሁ። የእነሱን ጸባይ እንደቻላችሁት ነገ ይህንንም ቋንቋ ትችሉታላችሁ። የማትችሉት ምንም ነገር የለም። ሞክሩ፣ ታገሉ፣ ሞክሩ፣ ታገሉ፣ ትችላላችሁ። የማትችሉት ምንም ነገር የለም። የሆነ ነገር ጀምራችሁ ወይ የሆነ ነገር አስባችሁ ያንን ነገር አልችለውም ሞክራችሁት አልችለውም፣ አይ ይቅርብኝ የምትሉ ከሆነ አትችሉትም። ግን አይደለም እችላለሁ፣ ልሞክረው፣ ይበላሽ ምን አባቱ ብዬ ከጀመርኩኝ እችላለሁ። እንዴ የሚሰራ ሰው ይሳሳታል። ምንጊዜ የምነግራችሁ ነገር ቢኖር እያበላሻችሁ እያሰባበራችሁ ተናገሩ፣ አውሩ፣ ውስጣችሁ ያለውን ነገር ተንፍሱ። ውስጥ ያለን ነገር ስተነፍሱ ይቀላችኋል። ከዛ ሳትፈሩ ስትቀሩ እንደዚህ ስትለማመዱት ትችላላችሁ። ወላሂ ትችላላችሁ። ብዙ እህቶች ችለዋል። ብዙ እህቶች ወላሂ ብዙ ነገር አውቀዋል። በዚህ በጣም ደስ ነው ያለኝ። የእህቶቼን ደስታ እንደማየት የሚያስደስተኝ ነገር የለም እና በጣም ነው ደስ ያለኝ እህቶቼ። እና ትችላላችሁ። በጥቅሉ መልእክቴ ትችላላችሁ። የማይቻል ምንም ነገር የለም። ይቻላል ሁሉም ነገር እዚህ ዱንያ ላይ የማይቻለው የምንሞትበትን ቀን ማለፍ ብቻ ነው። ቀደራችንን ማለፍ አንችልም። እሱ የአላህ ውሳኔ ስለሆነ አንችልም። ግን ሌላው ሁሉም ነገር ይቻላል። ጠንክሩ፣ በርቱ፣ ታገሉ፣ ትችላላችሁ። አይዟችሁ። ደግሞ አላህ ከእናንተ ጋር ነው በብዙ ነገራቶች ማለት ነው። እየረዳችሁ ነው ያለው። እኛ በእኛ ጊዜ ምን ነበረ? በእኛ ጊዜ ምንም ነገር የለም። አሁን ላይ በስልካችሁ ጉግል ላይ ታስተረጉማላችሁ፣ ዩቱብ ላይ ትሰማላችሁ። በእኛ ጊዜ የደንቆሮ ዘመን ነበረ። ምንም ነገር የለም፣ አይታወቅም። ስልክ አለ ግን አናቅም፣ የሚያስተምር የለም። እንዳሁኑ ቲክቶክ የለም። እንዳሁኑ ቲክቶክ ላይ ጠይቀ ጥያቄ ማግኘት የለም። እንዳሁኑ እንደዚህ ኢሞ በየቦታው ላይ እንደዚህ ማንም ሰው አያውቅም። ስልኩ ቢኖርም እንኳን እንደዚህ ተጠቃሚው አልነበረም። አሁን ላይ ግን ትንሽ ትልቁ ይጠቀማል። ትንሽ ትልቁ አረበኛ ያውቃል። አንዷ ባመልስላችሁ አንዷ ጋር ደውላችሁ ጠይቃችሁ ማግኘት ትችላላችሁ መልሱን ማለት ነው። በእኛ ጊዜ ግን እንደዛ አልነበረም።
በእኛ ጊዜ በጣም ከባድ፣ የእኛ ጊዜ ደግሞ ቀላል ነው። የሌሎቹ ከኛ በፊት የመጡት ሰዎች ደግሞ በጣም የጨለማ ዘመን፣ ስልክ የሌለበት፣ ያንን እንኳን ተቋቁመው ችለዋል። ችለው ዛሬ ከኛ በላይ ናቸው። እና ስለዚህ እናንተ ደግሞ የማትችሉበት፣ እናንተ የመማር እድላችሁ በጣም የሰፋ ነው። ስለዚህ የማትችሉበት መንገድ የለም ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶቼ፣ ማሮቼ፣ ሁሉ ነገሮቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።